በአንድ ሀገር የምጣኔ ሀብት እድገት እና ልማት ላይ አዎንታዊ አስተዋጽኦ ከሚያሳድሩ ሁኔታዎች መካከል የተማረው የሰው ኃይል መፈጠሩ ወይንም ጥራት ያለው የትምህርት አሰጣጥ ደረጃ መፈጠሩ ነው። እነዚህ ነገሮችን እንግዲህ ሁለቱን የተማረ የሰው ኃይል መኖሩንም ወይም ጥሩ የሆነ የትምህርት ደረጃ መኖሩን ከኢኮኖሚ እድገትና ልማት ጋር ያላቸውን ቁርኝነት መጠየቅ ወይንም መመርመር ቀላል ሊመስል ይችላል። ሆኖም ግን በአንጻሩ ወይም በተቃራኒ ሁኔታ ልንለው እንችላለን፣ የተማረ የሰው ኃይል መኖሩና ጥሩ quality education ወይም ጥራት ያለው የትምህርት አሰጣጥ መኖሩ እና ኢኮኖሚ እድገት ላይ ያለውን ሁኔታ ወይም ያለውን አስተዋጽኦ ስንመለከት ጥልቅ የሆነ የፍልስፍናም የምጣኔ ሀብትም ትንታኔ የሚያስፈልገው ነው። መጀመሪያ ትምህርት በስራ ኃይል ውስጥ ያለው የተማረ የሰው ኃይል እንዲጨምር ያደርጋል። ይህ ደግሞ ማለት የተማረ የሰው ኃይል በሚበዛበት ቁጥር የደሞዝ ወይንም የ wages የምንለው ነገር እየጨመረ ይመጣል። ከዚህም በላይ የተማረ የሰው ኃይል የምርታማነቱ ነገር ላይ የተሻለ ይሆናል ተብሎ የተለያዩ ጥናቶች እንደ ስራ ሁኔታው ቢወሰንም የተሻለ ውጤት ወይም ምርታማነት ያስመዘግባል ይባላል። ከዚህም በላይ የተማረ የሰው ኃይል ላይ በፈጠራ የተመሰረተ መፍትሄ ሀሳቦችን ለመፍጠር፣ ከዛም በላይ ደግሞ አዳዲስ የሚወጡ ቴክኖሎጂዎችን እና በርካታ አይነት የስራ ሁኔታዎችን ቀረብ ስለሚሉ መፍትሄ ሀሳቦችን በመስጠት ምርታማነትን ይጨምራሉ። ከዚህም በላይ አንድ የተማረ የሰው ኃይል ካልተማረ የሰው ኃይል ጋር ወይም ካልተማረ ሰው ጋር ብናወዳድረው የሚያገኘው ገቢ ልዩነት ስለሚፈጥር የተማረ የሰው ኃይል በጨመረ ቁጥር በኢኮኖሚ ውስጥ የሚንቀሳቀሰው የገንዘብ መጠን ይጨምራል። ይሄ አንደኛው አመለካከት ሲሆን፣ ሌላኛው ደግሞ አንድ ሰው ሲማር የሚሰርጽበት ኃላፊነት ይፈጠራል። ይህ ኃላፊነት ማለት ትምህርት እንደ ግለሰብ የሚሰጠን እውቀት አለ፣ የሚሰጠን መረጃ አለ። ያ የተሻለ ገቢ እንድናገኝ ያደርገናል። ከዚህም በላይ ግን በማህበረሰባችን ውስጥ ያለንን ኃላፊነት በማስረዳት እና በማስረጽ ጥራት ያለው education ካገኘን የተሻለ አስተሳሰብ ኖሮን እንድንኖር ያደርጋል። ይህ ደግሞ በምን መልኩ ይጠቅመናል ስንል በሁለት መልኩ መመልከት እንችላለን። በተለያዩ ምጣኔ ሀብቶች ላይ የሚደረጉ ጥናቶች እንደሚያመለክቱት የተሻለ የኑሮ ሁኔታ ወይንም የኑሮ ደረጃ ላይ ያሉ ትምህርት ቤቶችም ላይ ጥሩ ጥራት ያለው ትምህርት ቤት በሚካሄድበት ጊዜ ውስጥ ለሙስና በጣም ዝቅተኛ የሆነ እድል አለ የሚሉ ጥናቶች አሉ። ከዚህም በላይ ደግሞ በፖለቲካ ስነ ስርዓቶች ላይ ደግሞ ስንመለከት የተማረ ማህበረሰብ ካለ በሁለቱም መልኩ ስንመለከት well informed ወይንም በደንብ መረጃ ያለውና በደንብ አገናዝቦ የሚወስን መራጭ ደግሞም በኃላፊነት ላይ ደግሞ ሲቀመጥ ወይም ተመራጭም ሲሆን በጥሩ ሁኔታ ኃላፊነቱን ሊወጣ ይችላል ይባላል። ሌላኛው ነገር ግን አብዛኛውን ጊዜ scholar ኦች ወይንም ተመራማሪዎች የሚያከራክራቸው ነገር ይሄ ነው። ይሄ ማለት ምንድን ነው? የትምህርት ደረጃ ጥራት ያለው የትምህርት ደረጃ ሲኖር ነው የምጣኔ ሀብት እድገት የሚመጣው ወይንስ የምጣኔ ሀብት እድገት ስላለ ነው የተሻለ የትምህርት ደረጃ የሚኖረው የሚለው ነገር ሁሌም የሚያከራክር ነገር ነው። ምክንያቱም አንድ ሀገር ኢኮኖሚ ደረጃዋ ከፍ ካለ የተሻለ የትምህርት ደረጃ ለተማሪዎቿ መስጠት ትችላለች። በሌላ መልኩ ደግሞ ስንመለከተው የተማረ የሰው ኃይል ደግሞ በብዛት ከተገኘ ደግሞ ለምጣኔ ሀብት እድገቱ የተለያዩ አይነት አዎንታዊ አስተዋጽኦች ይኖረዋል የሚሉም አመለካከቶች አሉ። ሁለቱም እንግዲህ የዶሮና የእንቁላሉ አይነት ጥያቄ ስለሚሆን ብዙ ጊዜ debate ኦች ይደረጉባቸዋል። ሌላኛውም cause and effect ብቻ ሳይሆን quality of education ላይ ስንመጣ ደግሞ ጥራት ያለው ትምህርት ስንል ምን ማለት ነው የሚለውም ነገር ጥያቄ ውስጥ ይገባል። የትምህርት አሰጣጥ ላይ ነው፣ curriculum አቀራረጽ ነው ያለውስ የትምህርት ስነ ስርዓት ላይ ምንድን ነው የሚለውም ነገር ጥያቄ ውስጥ ይገባል። በአጠቃላይ ግን አንድ ሀገር ሁሌም የምናስበውና መገንዘብ ያለብን አንድ ሀገር የትምህርት ስርዓቷ ትክክል ስለሆነ ወይንም እሱ ብቻ ጥሩ ስለሆነ የኢኮኖሚ growth ወይንም የምጣኔ ሀብት እድገትን ታረጋግጣለች ማለት አይደለም። የአንድ ሀገር ምጣኔ ሀብት እንዲያድግ 20 30 ነገሮች መስተካከል ይኖርባቸዋል። የመሰረተ ልማት ድርጊቶች ሊኖሩ ይችላሉ። ፋይናንስ አዘረጋገብ ፖሊሲዎች ላይ የተለያዩ አይነት ሁኔታዎች ይኖራሉ። እንደ ጥሩ መነሻ ሊሆን ይችላል። ግን የትምህርት ስርዓቱ ጥሩ በመሆኑ ብቻ economic growth ወይንም የምጣኔ ሀብት እድገት ሊረጋገጥ አይችልም። ሆኖም ግን ትክክለኛ መሰረት ወይም መነሻ መሰረት ማድረግ አስፈላጊ ነው።
ኃይሌ ምናስ አካዳሚ የሚተገብረው ወይም ስራ ላይ እያዋለ ያለው የኢትዮጵያን curriculum ነው። እኛ written curriculum ኡ ላይ ኢትዮጵያ ላይ ብዙ ችግር አላየንበትም። እሱን መጨመር ይቻላል። አዳዲስ ነገሮችን enrich ማድረግ ይቻላል። ከዛ ውጭ ግን በደንብ መቀየር ያለበት የምናስተምርበት መንገድ ነው። አሁን በተለምዶ እያስተማርንበት ያለው መንገድ ኢትዮጵያ ውስጥ ይሄ ነቢባዊ የምንለው የለም፣ ዝም ብሎ አንብቦ ሸምድዶ መትፋት አይነት ነገር ነው። ይሄ ደግሞ ሰዎች እንደ ቱቦ አይደሉም። የለም በዚህ ተቀብለህ በዚህ የምታፈሰው አይነት አይደለም። ሰው process ማድረግ አለበት።
እና ብዙ ጊዜ በተለምዶ የምንለው ነገር ምንድን ነው? ትምህርት ችግር ፈቺ መሆን አለበት። ትምህርት authentic መሆን አለበት። የሚያዝ፣ የሚጨበጥ፣ የሚዳሰስ መሆን አለበት። እሱን ነው አሁን ኢትዮጵያ ውስጥ ማድረግ ያልተቻለ የሚመስለኝ እኔ። ስለዚህ ኃይሌ ማናስ አካዳሚ ይሄንን ነው እየለወጠው ያለው። እዚህ የሚማሩት ነገር ሁሉ ተግባራዊ ነው፣ ችግር ፈቺ ነው። ይሄ design thinking የምንለው አለ። ምናልባት እየጨመርንበት ያለው ነገር አንድን ነገር መጀመሪያ ችግሩ ምንድን ነው? ያ ችግር እንዴት ተከሰተ? መፍትሄውስ ምንድን ነው? መፍትሄውን ማምጣት ያለበት ሰው ማን ነው? ይሄ collaborative thinking፣ critical thinking፣ communicative skill የምንላቸውን እነሱን ሁሉ ጨምረን የምናስተምርበት መንገድ ነው ማለት ነው።
በሀገራችን ውስጥ እንግዲህ ከቅርብ ጊዜ ወዲህ የተለያዩ አይነት ትምህርት ቤቶች የተለመደውን የትምህርት አሰጣጥ ሂደት ለመቀየር የተለያዩ ሙከራዎች እያካሄዱ ነው። አንደኛውም ከነዚህ ተቋማት መካከል ኃይሌ ማናስ የሚባል አካደሚ በደብረ ብርሃን ከተማ የሚገኝና አሁን በአሁኑ ጊዜ የትምህርት ሂደቱን ለመቀየር ከሚንቀሳቀሱ ትምህርት ቤቶች መካከል አንደኛው ነው። ይህ ትምህርት ቤት እንግዲህ በትልቁ 9፣ 10፣ 11 እና 12ኛ ሁለተኛ ደረጃ ትምህርት ቤትን ይዞ የሚንቀሳቀስ ወይም ያንን የትምህርት ክፍል ጊዜዎት የሚሰጥ ሲሆን አሁን በሙከራ ጊዜ ላይ በመሆን 35 ተማሪዎችን ብቻ በመውሰድ ከተለያዩ የሀገራችን ክፍለ ሀገራት ላይ የሙከራ ጊዜ የትምህርት ሂደቱን ጀምረዋል።
I think we all have common goals for our students, right? We're preparing students for their future.
ሁላችንም ለተማሪዎቻችን ተመሳሳይ ዓላማ አለን ብዬ አስባለሁ።
And if you think about the future that these students will have, it's quite dynamic.
ዓላማችን የተማሪዎቻችንን ሕይወት ለወደፊት ማዘጋጀት ነው።
They're going to have jobs that haven't even been invented yet. They're solving problems that we don't even know are problems, and they'll probably use technologies to solve them that we haven't even invented yet.
እነዚህ ልጆች የሚኖራቸውን የወደፊት ሕይወት ስናስብ በጣም ተለዋዋጭ ነው። የሚኖራቸው ስራዎች በአሁኑ ጊዜ ገና ያልተፈጠሩ፣ እኛ ችግር መሆናቸውን የምናምንባቸውን ችግሮች የሚፈቱና እነዚህን ችግሮች ሲፈቱ እኛ ገና ያላወቅናቸውን ቴክኖሎጂዎች እየተጠቀሙ ይሆናል።
And so the idea isn't to teach them the facts and the algorithms and the information that we know.
እና የእኛ ስራ እኛ ጋር ያለውን መረጃ ለነሱ በማስተላለፍ ወደፊት ለሚያጋጥማቸው ችግሮች በራሳቸው በማሰብ ራሳቸው ውሳኔ እንዲያደርጉ ማዘጋጀት ነው።
The idea is to prepare them for a future where they can make decisions, they can use their own brains, they can make this world a better place. And starting from a very uniquely Ethiopian perspective, that's an important part of this school, that the solutions they'll come up with for these problems are based in Ethiopia, not based in some other part of the world.
መፍትሄ የሚሰጧቸው ችግሮች ኢትዮጵያዊ እንደመሆናቸው መጠን መፍትሄዎቹም ከኢትዮጵያ የመጡና መሰረት ያደረጉ ናቸው። ስለዚህ የምናስተምራቸው ይዘቱን ብቻ አይደለም፣ ሌሎችንም ክህሎቶች እናስተምራለን።
So as a result, we don't want to just teach the content that's very clearly marked in Ethiopian language.
ወሳኝ አስተሳሰብ ዘዴዎችን፣ መተባበርን፣ ፈጠራንና የመሳሰሉትን የ21ኛው ክፍለ ዘመን ክህሎቶችን አብረን እናስተምራቸዋለን።
We want to teach them the skills to help them be able to solve these problems. So that's skills like critical thinking, communication, collaboration, creativity, these so-called 21st century skills that build on the content that they have and allow them to be able to work as teams to invent solutions to make this world a better place.
እነዚህ ክህሎቶች ደግሞ የሚማሩት ይዘት ላይ ተጨማሪ እሴቶችን በመጨመር እንዴት አብረው በመስራት መፍትሄዎችን በማምጣት ይችን ዓለም የተሻለ ማድረግ ይችላሉ የሚለውን ነው። ስለዚህም ሲሰሩ አብረው በመሆን ችግሮችን ለመፍታት ይሞክራሉ። የስራዎችን ሂደቶች ይመዘግባሉ፣ እርስ በርስ ይቀራረባሉ። ከዛ ሂስ ወይም ግብአት ያገኛሉ። ለዚህም ነው ክፍሎቹ የተለየ መልክ ያላቸው በረድፍ የማይቀመጡት።
So we do that by having them practice with us. In class, they don't just take notes, they practice seeing a new problem, a problem that doesn't have one definitive solution.
ክፍል ውስጥ ይወያያሉ። ስራቸውን፣ ምርምራቸውን ሰርተውና ለየት ያለ ምልከታቸውንም እዛው ያቀርባሉ።
They work in teams to solve that, to present it to each other, to write descriptions of their process, and then to share and get feedback and maybe take their solutions So that's why the classroom looks different.
ፈተናዎቻችንን በምናስተምራቸው ክህሎቶች መሰረት ያደረጉ ናቸው። ለምሳሌ አንድ የሚያቀርቡት ስራ አለ እንበል። ስለዚህ መመዘኛው ስራውን መስራት ወይም ትልቅ ሰነድ መሆኑ ብቻ አይደለም። በአጭርና ግልጽ ሁኔታ ማቅረባቸው፣ የተወሰኑ ጥያቄዎችንም መመለስ አለባቸው።
That's why they're not sitting in rows.
ይህንን ሲያደርጉ የሚሰማቸው ሰው በሚገባው መልኩ በቀላል መንገድ ማድረግ ይኖርባቸዋል።
That's why they're sitting at tables. That's why you see them talking to each other. They've done their research.
ስለዚህ የእያንዳንዱ ስራ ዓላማና ተመልካች ማን እንደሆነ በመለየት መስራት ይኖርባቸዋል።
They've done their background so seeking of knowledge, and now they have to put it together to present something unique from them.
ምን እንደሚጠበቅባቸው በግልጽ የሚቀመጥላቸው ሲሆን ምን አይነት የመረጃ ምንጮችን መጠቀም እንደሚችሉ፣ እነዚህን ምንጮች ከመገልበጥ እንዴት በራሳቸው ቋንቋ ማስቀመጥ እንዳለባቸው፣ ራሳቸውን ወሳኝ አስተሳሰብ እንዴት መጨመር እንዳለባቸው ሁሉ ያካትታል።
And that's the most important thing about teaching, is that we understand that students know and can do, but we give them feedback to help them do it better. So the students are assessed based on skills that we teach them. So let's say they have a presentation.
ስለዚህ ስራውን ሲጨርሱ የተቀመጡትን ዝርዝር ሁኔታዎች አሟልቻለሁ ወይም አላደረግኩም የሚለውን ማወቅ ይችላሉ።
The presentation isn't just did you do it and do you have as many slides as possible.
በተለምዶ እንግዲህ በእኛ ሀገር ላይ ያሉት የመጀመሪያ ደረጃ፣ ሁለተኛ ደረጃ ላይ እና ከፍተኛ ትምህርት ተቋማት ላይ ተደራሽነቱ እየተሻሻለ የመጣ ሲሆን በተለያዩ ደረጃዎችም ላይ ያሉት የትምህርት ቤቶች ቁጥር እየጨመረ መጥቷል። ሆኖም ግን እንደዚህ ለየት ያሉና የተለያዩ አይነት critical thinking ም ሊሆን ይችላል፣ design thinking ም ሊሆን ይችላል። እነዚህን ነገሮች ዘዴዎች በመጠቀም ትምህርትን የሚያስተምሩ ትምህርት ቤቶች ጥቂት በመሆናቸው ተደራሽነታቸው ቁጥብ ነው። በዚህ ምክንያት እንግዲህ እንደ ኃይሌ ማናስ አካደሚ አይነት ትምህርት ቤቶች ለመግባትም ትንሽ ከበድ ያለ የፈተናም ሊሆን ይችላል፣ የቃለ መጠይቅም ሊሆን ይችላል። እንደዚህ አይነት ሂደቶችን ማለፍ ግድ ይላል።
ኃይሌ ማናስ አካዳሚ በኢትዮጵያ ውስጥ ላሉ ለማንኛውም ኢትዮጵያዊ ክፍት ነው። ግን ያው የምንቀበለው full enrollment ላይ ስንደርስ 400 ተማሪዎች ናቸው የሚኖሩን። በየክፍል ደረጃው 400 ተማሪዎች ይኖራል። በክፍል ደረጃ 100 ተማሪ ማለት ነው። ዘጠነኛ ክፍል 100፣ 10ኛ 100፣ 11 100፣ 12 100። ይሄ ነው full enrollment ላይ ስንደርስ። እነዚህን የመጀመሪያዎቹ 100 ልጆች ማግኘት ቀላል አይደለም ከመላው ኢትዮጵያ ውስጥ። ስለዚህ ያው ውድድር ነው የሚሆነው ማለት ነው። ማወዳደር አለብን። ትልቅ የትምህርት አቅም ያላቸውን ልጆች ነው አወዳድረን የምንወስደው። ሌላው አሁን በ April 10 ወይም በእኛ ሚያዝያ 2 ላይ አዲስ አበባ ላይ የትምህርት ቤቱ መስራች እንዲሁም head of school እና ሌሎችም ሰዎች presentation ያቀርባሉ። አዲስ አበባ ውስጥ ሀያት ሆቴል ቅዳሜ ኤፕሪል 10 2021 ወይም ደግሞ ሚያዝያ 2 2013 ከጠዋቱ ከ3 ሰዓት እስከ 5 ሰዓት ባለው ሀያት ሆቴል አዲስ አበባ፣ እዛ ላይ ወላጆችም፣ አዲስ አበባ ያሉ ወላጆችም፣ ሌሎችም መምጣት ተማሪዎችም interest ያላቸው እኛ ጋር ለመወዳደር የሚፈልጉ መጥተው ስለ ትምህርት ቤቱ የበለጠ መረጃ ማግኘት ይችላሉ።
አዳሪ ትምህርት ቤት ደግሞ የመግባት ሀሳብ ነበረኝ። ይሄ ስለ ሀይሌ ማናስ አላቅም ነበርና ደሴ ላይ ያለውም ለመግባት ሀሳብ ስለነበረኝ መዘጋጀት ጀመርኩ። ከዛም በኋላ የፈተናው ቀን ተነግሮ ለፈተናው ቀን ላይ ከሄድን በኋላ አቶ ተስፋዬ የትምህርት ቤቱ ዳይሬክተር ስለ ትምህርት ቤቱ ገለጻ ሲያደርጉ በቃ በጣም ነበር ደስ የሚለው። የትምህርት ቤቱ ላይ ያለው ነገር፣ መምህራኖቹ፣ ሁሉም ነገር በጣም ደስ ይል ነበርና ከመፈተኔ በፊት በቃ ባልሞክረው ባላልፍ ለራሱ መሞከሬ ለራሱ አንድ ትልቅ ነገር እንደሆነ እያሰብኩ ነበር እና ተፈተንን። ከዛም በኋላ ያው አለፍኩኝ ተነገረና ጥር 2 ቀን ነው እዚህ የገባሁት ማለት ነው።
የኃይለ ማናስ ቅርንጫፍ አለ ጉርድ ሾላ እና እዛ ልንፈተን እንሄድ ነበር። አራት ተማሪዎች ከአዲስ አበባ ማለት ነው። እሱ ጊዜው ደግሞ ኮቪድ ከገባ ነበር። ኮቪድ ከገባ በኋላ ነበረ። ስንሄድ ተዘጋጅቼ ነበር፣ ሁሉ ነገር አጥንቼ ነበረ። ግን ባልጠበኩበት ቀን ነበር። ሐሙስ ቀን እንደነበር አስታውሳለሁ። ሄድን። ከሄድን በኋላ እዛ ተፈተንን። ከተፈተንን በኋላ English ና maths ነበር ፈተናው። ከተፈተንን ጥሩ ውጤት አመጣን፣ አለፍን ሁላችንም።
ስለ ትምህርት ቤቱ ገለጻ እንዲሰጥና የመግቢያ ፈተናውን ለመቀበል ወደ ሐዋሳ መምህራን ትምህርት ኮሌጅ ግቢ ሄድን። ከዛ በኋላ ከአቶ ተስፋዬና ከወይዘሮ ካሪ ስለ ትምህርት ቤቱ የተለያዩ ገለጻዎች ተሰጥተው ያ ካለቀ በኋላ ነበር ወደ መግቢያ ፈተናውን ለመፈተን የገባነውና ኪሩቤል የሚባል ጓደኛዬ አሁን እዚህ አብሮኝ 9ኛ ክፍል የሚማር ስልክ ደወለልኝና ደውለው ነገሩህ እንዴ ኃይለ ማናስ አካዳሚ አልፋል ብለው ነግረውኛል ብሎ ሲጠይቀኝ አላመንኩም ነበር እና ሳወራቸው እየተንቀጠቀጥኩ ነበርና በጣም ራሴን መቆጣጠር አቃተኝ ከደስታ አንጻር። ከዛም እንግዲህ ጥር 2 ራሴን እዚህ ኃይለ ማናስ አካዳሚ ያገኘሁት ማለት ነው።
እኛ እንግዲህ ትምህርት ቤት እያለን አስተማሪዎቻችንን የመፍራት ስሜት አለ፣ የመቆጣት ስሜት ይኖራል። አንዳንዴም እንግዲህ መገረፍም መቀጣትም ጆሮአችንን ይዘን ተንበርክከንም ያሳለፍነው የትምህርት ቤት ጊዜ ይኖራል። ሆኖም ግን ያ ነገር ሙሉ ለሙሉ መጥፎ ነው ሳይሆን ዲሲፕሊን የሚያስተምረንም ቢሆን ቅርርቡን መፍጠር ወይም የተሻለ personal relation መፍጠሩ አንደኛ ተማሪው ለአስተማሪው ቅርብ ሆኖ የፈለገውን ጥያቄ እንዲጠይቅ፣ ከዚህም በላይ ደግሞ የትምህርት አሰጣጥ ሂደቱን የተሻለ ለማድረግ ትንሽ በሮችን ይከፍታል። ከዚህም በላይ አንድ መረጃን ወይም አንድ እውቀትን አንድ መምህር ለተማሪው በሚያደርስበት ወቅት እንደ ተቀባይነታቸው ያለውን በመገምገምም ሊሆን ይችላል። የትኛው ተማሪ የተሻለ ይረዳኛል፣ የትኛው ተማሪ ደግሞ ተጨማሪ ጥረት ይፈልጋል ብሎ በደንብ ትኩረት ሰጥተውም መስራት ያስችላቸዋል።
ምንድነው እኛ አሁን በተለይ እዚህ ትምህርት ቤትም ለመተግበር የምንሞክረው ነገር ልዩነት ሊኖር ይችላል፣ መጠነኛ ልዩነት። ምክንያቱም ከመጣበት ሂደት ከኋላ ያለው ምን ያህል ነው፣ በዛ ትምህርት ላይ ያለው እውቀት ያለው ልምዱ የመስራት ልምዱ ምን ያህል ነው የሚለውን እናይና እንዲሰራ ነው። ብዙ ጊዜ መፍትሄ ከአስተማሪ ወይም ከሌላ ሰው አይደለም ተማሪው መጠበቅ ያለበት፣ መፍትሄው በራሱ እጅ ነው ያለው። እንዲሰራ ፍላጎት እንዲያድርበት ማነሳሳት ነው። Okay፣ የሚያስፈልጉትን ግብአቶች ካገኘ፣ ያ ልጅ ጠያቂ ከሆነ፣ ያ ልጅ የመስራት ፍላጎት ካለው በራሱ ሰርቶ ሊያገኝ ይችላል። ለዛ ምንድነው አንደኛ ከጓደኛው አሁን ምንድነው እኛ እዚህ ትምህርት ቤት የምንጠቀምበት ብዙ ጊዜ assignment ኦች፣ ፕሮጀክቶች፣ okay የ group ስራዎች ይበዛል። ተማሪው ከአስተማሪው ሁሉ ነገር የሚፈስለት ሳይሆን በራሱ ሰርቶ ከጓደኞቹ ጋር ተጠያይቆ አስቦና በዚህ መልክ በራሱ እንዲያገኝ ነው ብዙ ጊዜ የምናበረታታው። ስለዚህ ልዩነት ቢኖር ምንድነው ያው እንዳልከው አንድ ትምህርት ቤት ውስጥ በተለያዩ ምክንያቶች አንዱ ተማሪ ከአንዱ ሊለያይ ይችላል በተለያየ ትምህርት። ስለዚህ የሚረዳዱበትን መንገድ ራሳቸው የሚሰሩና ለማወቅ ጉጉት እንዲኖራቸው ያንን ክፍተት ነው ለመሙላት የምንሞክረው።
እዚህ ከመምጣታቸው በፊት ብዙ ጊዜ ኢትዮጵያ ብቻ ሳይሆን ሌላም ሀገር እንግሊዝኛ እንደ foreign language ሲማሩ ተማሪዎች focus ኡ usually grammar ላይ ነው። Rule ኦችን እንዴት follow እንደሚያደርጉ ሲጽፉ እና ብዙ ጊዜ memorization ላይ ነው focus ኡ እንግሊዝኛ ሲማሩ። እና ማለት እሱም important ነው፣ መማር አለባቸው። ግን ብዙ ጊዜ የ grammar rule ይማሩና ግን ለመነጋገር ይቸገራሉ። እና እሱ the most important thing is communicate ማድረግ እንዲችሉ በእንግሊዝኛ። ስለዚህ የእኛ class ውስጥ focus የምናደርገው communicate ማድረግ፣ ከሰው ጋር እንዴት እንደሚነጋገሩ፣ በዛ ላይ ደግሞ ሁለተኛ ነገር focus የምናደርገው information consume ሲያደርጉ፣ መጽሐፍ ሲያነቡ፣ ዜናም ሲሰሙ ማስተዋል እንዲኖራቸው እዛም ላይ focus እናደርጋለን። Information ሲያነቡ፣ ሲሰሙ ይሄ ነገር ከየት ነው የመጣው፣ ማነው የጻፈው፣ ምን ለማለት ፈልገው ነው እና ከብዙ ቦታ information አግኝተው የራሳቸውን አስተሳሰብ እንዲፈጥሩ እዛ ላይ ነው focus የምናደርገው።
በመማር ማስተማሩ ስንሄድ በመጀመሪያ ትምህርቶቹ integrated መሆናቸው አንድ ነገር ነው። የሀሳብ ግንኙነት ያላቸው ትምህርቶች integrate መሆናቸው፣ በተጨማሪም ደግሞ በጣም ዋናው ነገር design thinking እና creativity እዚህ ትምህርት ቤት በጣም support ይደረጋል እና በራሳችን እንድናስብ ነው። አስተማሪ የነገረን ነገር ገልብጠን እሱን ሸምድደን እንድንፈተን ምናምን ወይም ደግሞ ደረጃ ይዘን አንደኛ ሁለተኛ እንድንባል ሳይሆን እውቀት ይዘን እንድናልፍ ወይም ደግሞ እውቀት ጨብጠን ለሀገር የሚጠቅም ነገር እንድናደርግ በእውቀታችን እንድንሰራ በጣም support ይደረጋል።
የምንጠቀማቸው የምንማርባቸው መሳሪያዎች ለምሳሌ እዚህ የምንጠቀመው በ iPad ነው የምንማረው። ቴክኖሎጂ በስፋት እናገኛለን። ኢንተርኔት ላይ በቃ ብዙ መረጃን በመጽሐፍ ብቻ ተወስነን እንድንማር አይደለም እዚህ የሚፈለገው። ስለዚህ search እያደረግን በቃ ብዙ ነገሮችን እንድናገኝ ይረዳናል። እዛኛው ላይ ግን መጽሐፋችንን አጥንተን ተፈትነን መጽሐፉ ላይ ያለውን እውቀት ብቻ በዛ በመጽሐፉ ብቻ limit ሆነን ነበር ስንማር የነበረው። እዚህ ላይ ግን በቃ እውቀታችንን አስፍተን እየጠየቅን ማወቅ ያለብንን ነገር እንድናቅ ነው የሚረዳን።
የትምህርት አሰጣጡ ራሱ የትምህርት ቅንጅት ወይንም integration የምንለው እኛ ያለመድነው አይነትና ስለ ትምህርቶቹ ምንነት በይበልጥ እንድናውቅ የሚረዳን ነው። ከዛ በተጨማሪ የ iPad፣ የመማሪያ ቁሳቁሶች እንዳለ እዛ ያለመድናቸው ሰምተንም የማናውቃቸው ማለት ነው እና መረጃዎችን በፈለግን ቁጥር ያለምንም የትም ሳንሄድ እዚሁ በኢንተርኔት የፈለግነውን ነገር እያገኘን የሚያስፈልገንን ነገር ደግሞ ከመምህራን ጋር በመሆን በጋራ ነው የምንሄደው እና በጣም የተለያየ ነው እኔ በፊት ከነበርኩበት እና ካለኝ ልምድ ማለት ነው።
አንድ ሰው ጥራት ያለው ትምህርት ሂደት ውስጥ አልፎ ትምህርቱን በደንብ እውቀቱንም ካገኘ በኋላ እንግዲህ ሁሌም ትምህርት የምንማረው ለምንድን ነው የሚለውን ጥያቄ ስንጠይቅ አንድ ambition ይኖረናል፣ ወይም መሆን የምንፈልገው በልጅነታችን ይህንን ነው መሆን የምንፈልገው የሚለውን ነገር እንድናስብ ያደርገናል። አብዛኛውን ጊዜ እንግዲህ ይህንን ፍላጎት ቢኖረንም ለዛ ፍላጎት ምን ያህል እውቀት እያሰባሰብን ነው? አንድ ሁለተኛ መምህራኖቻችን ምን ያህልስ ተሳትፎ ኖሯቸው ይህንን ነገር ብትመርጥ የተሻለ ነው፣ ለአንተ ይሄኛው ዝንባሌ ጥሩ ስለሆነ እንደዚህ ነው ብሎ የማገዝ ስራውን ምን ያህል ያደርጋሉ የሚለውም ጥያቄ ውስጥ ይገባል። Ambition ስንል ወይም ወደፊት መሆን እፈልጋለሁ ብለን የምናስበው ነገር ከምንማራቸው ትምህርቶች ጀምሮ ወይም ከምናነባቸው መጽሐፎች ጀምሮ የተዋቀረ integrated የሆነ ቢሆን ያንን ነገር ለማሳካት የተሻለ ውጤት ይኖረዋል።
Okay፣ መሆን የምፈልገው እኔ ከአንገት በላይ specialist ወይም ደግሞ ዶክተር ነው መሆን የምፈልገው። ይህ ትምህርት ቤት ደግሞ ያንን ዓላማ ለማሳካት በጣም በጣም እየረዳኝ ነው ብዬ ነው የማስበው። ምክንያቱም ቅድም እንዳልኩትም የምንማረው ለማወቅ ነው፣ በቃ እውቀት እንዲኖረን ነው እንጂ ለፈተና ወይም ደግሞ ከትምህርት ቤቱ ከዚህ ክፍል አንደኛ ወጣን ለመባል አይደለም። ከድሮ ትምህርት ቤቱም የሚለየው ነገር ይሄ ስለሆነ ማለት ነው። እና ያንን ነገር እውቀታችንን እንድናዳብር ስለሚረዳን ወይም ደግሞ ይሄ ነገር ለምን እማራለሁ፣ ይሄ ነገር ለምን ሆነ እያለን ሁሉንም ነገር ለምንና እንዴት እያለን ነው የምንጠይቀው ስንማር። እዚህ እንድንጠይቅም የሚያበረታቱን መምህራኖቻችን እንደዛ ነው። እና ያ ነገር ደግሞ ለወደፊት ይሄን ነገር ተምሬ ለወደፊት ምንድን ነው የማደርገው የሚለውን ነገር ለማሰብ ይረዳኛል።
እኔ ያ ብዙ ነገሮች ላይ impression አለኝ እና mostly ወደ ኢኮኖሚክስ ላይ አዘነብላለሁ እና እዚህ ትምህርት ቤት መማሬ ለዛ ambition ኔ የሚጠቅመኝ ነገር ብዬ የማስበው ቅድም እንደተናገርኩት creative thinking ን በጣም ስለሚያበረታታና ከተለያዩ international አስተማሪዎች እዚህ ይኖራሉ። ከኢትዮጵያ ብቻ አይደለም አስተማሪዎች ያሉት እና international አስተማሪዎች፣ ከተለያዩ ሀገር የመጡ አስተማሪዎች እንዲሁም ደግሞ ተማሪዎች ስለሚኖሩ ከተለያዩ ሰው experience እንቀስማለን፣ እውቀት እናገኛለን እና ያንን ነገር በሚያበረታታበት ጊዜ ለዓላማችን ያለንን ግብና ለግባችን ያለንን ቁርጠኝነትና አቋም የበለጠ support እናደርጋለን ማለት ነው እዚህ ስንማር።
Astronomer ነው የምፈልገው በግሌ፣ interest ኡም አለኝ። በጣም ብዙ መጽሐፍት አንብቤያለሁ ስለ astrophysics። ግን ኃይለማናስ በጣም የሚረዳኝ ደግሞ ኢንተርኔት connection ይሰጠኛል። ከአስተማሪዎች ጋር በጣም ብዙ ወያያለሁ። አስተማሪዎች እዚያ ላይ የሚኖሩት ስለዛ ከእነሱ ጋር አወራለሁ፣ ያስረዱኛል። በጣም ፊዚክስ አስተማሪዎችን በጣም ነው የምጠይቃቸው እና እነሱም ምላሽ ይሰጡኛል እና መጽሐፍ ይሰጡኛል፣ link ይሰጡኛል እንዳነብ በጣም ሌላ ሲሰጡኝ ያነበብኩ በዚህ በጣም ይረዳኛል። እና astronaut ብቻ ሆኜ መቅረብ ሳይሆን የምፈልገው leader ም መሆን እፈልጋለሁ። የሆነ ነገር መምራት እፈልጋለሁ። ካልመራው ምናልባት የ astronomy organization መሪ ልሆን እችላለሁ እና የመራን ሌሎችን influence ማድረግ በጣም እፈልጋለሁ።
ቅድም መጀመሪያ ስጀምር ጥራት ያለው ትምህርት በአንድ ሀገር ውስጥ በደንብ መስፋፋቱ እንደ ግለሰብ ሊሆን ይችላል፣ እንደ ማህበረሰብ፣ ከዛም በላይ ደግሞ እንግዲህ ለሀገር የሚሰጠው ጥቅም ይኖራል። በሀገር ደረጃ በምጣኔ ሀብት ላይ የተለያዩ አይነት እንቅስቃሴዎች መኖራቸው፣ የተማሪ የሰው ኃይል ሲኖር ተጨማሪ ክፍያ መኖሩ፣ የተለያዩ አይነት ግብይቶች volume እንዲጨምር ከማድረግም በላይ በስር እያሉ ያሉ ተማሪዎች እያደጉ ሲመጡ፣ ያላቸውን ዓላማ ግባቸውን እያሳኩ ሲመጡ ለምጣኔ ሀብቱ ብዙ አይነት ግብዓቶችንም ማድረግ ይችላሉ።
የኃይሌ ማናስ አካዳሚ ዋናው mission ኑ ምንድን ነው? የነገውን የኢትዮጵያ የመሪዎች ትውልድ ማፍራት ነው። ኢትዮጵያን የሚመሩ፣ ነገ ኢትዮጵያን ሊመሩ የሚችሉ ትውልዶችን ማፍራት ነው። መሪ ስንል ያው በተለምዶ ብዙ ጊዜ የሚባለው የፖለቲካ መሪ ብቻ ነው። ግን መሪ ማለት የኢኮኖሚ መሪ ሊሆን ይችላል፣ በቴክኖሎጂ የሚመራ ሊሆን ይችላል፣ የስፖርቱን ሊመራ የሚችል ሊሆን ይችላል፣ ንግዱን፣ ኢንዱስትሪውን፣ ሁሉንም የሚመሩ። አሁን ኢትዮጵያ ውስጥ እንግዲህ ብዙ ኩባንያዎች እየተቋቋሙ ነው ያለው። ብዙ complaint ም እየሰማን ነው። በቃ በጣም ብቁ የሆነ የሰው ኃይል ማግኘት አልቻልንም። ሊመሩልን የሚችሉ ከታች ጀምሮ፣ ከትናንሽ የስራ ዘርፎች ጀምሮ ላይ ድረስ በቃ በራሳቸው አስበው በራሳቸው የሚሰሩ ሰዎችን ማግኘት አልቻልንም ነው አሁን ገበያው ላይ ያለው ችግር። እኛ ደግሞ ይህን ይፈታል ብለን ነው ለራሳቸው የሚያስቡ ሰዎች፣ ተከታይ ሳይሆን መሪ ነው እኛ ማፍራት የምንፈልገው። አሁን ኢትዮጵያ ውስጥ ትልቁ ችግር የሚመስለኝ እኔ ተከታይ ነው የበዛው። አንድ ሰው የሆነ ሀሳብ ይዞ ይነሳል በ social media ወይም በሌላው ላይ፣ የተባለው ነገር እውነት ነው ወይ? Critical thinking ይሄ ነው አይደል? እውነት ነው ወይ? የተባለበት አውድ ልክ ነው ወይ? እኔን ይመለከተኛል ወይ? እኔ የችግሩ አካል ነው መሆን ያለብኝ ወይስ የመፍትሄው አካል ነው? ይህን የሚያስብ የለም። አንድ ድንጋይ ከወረወረ ሁሉም ሰው ተነስቶ ድንጋይ ነው የሚወረውረው። ስለዚህ ይሄንን ነው እኛ መቀየር አሁን ጥረት እያደረግን ያለ ነው።
ለኢትዮጵያ ማድረግ የምፈልገው መሆን ከምፈልገው ነገር ጋር በተያያዘ መልኩ ነው። ያው እንዳልኩት ዶክተር ወይም ከአንገት በላይ specialist መሆን ነው የምፈልገው። ስለዚህ ኢትዮጵያ ላይ ደግሞ በገጠሩም አካባቢ ሌሎችም ቦታዎች ላይ የጤና ተቋማትን በቅርበት የማያገኙ ሰዎች አሉ። እናቶች ቤታቸው ውስጥ እየወለዱ ብዙ ነገሮች አሉ። በቃ የመሞት እድሉ በጣም ሰፊ ነው የጤና ተቋማት ባለመሟላታቸው ምክንያት። እና ያንን ነገር አሟልቼ ሁሉም ማለት ካደግኩ በኋላ በቃ ከእግዚአብሔር ጋር ሁሉም ነገር ተሟልቶልኝ ሀገር በቃ ኢትዮጵያን መርዳት፣ ሁሉም ሰው ጤነኛ ሆኖ እንዲኖር፣ ጤና ተቋማትን በቅርበት እንዲያገኙ፣ አካባቢያቸው ላይ ሂደው ያንን ነገር አግኝተው ተጠቅመው ጤነኛ ሆነው እንዲኖሩ ለማድረግ ነው መሆን የምፈልገው ማለት ነው።
ለኢትዮጵያ ማድረግ የምፈልገው mostly ግብርናው ላይ ነው መስራት የምፈልገው። ምክንያቱም በኢትዮጵያ በጣም 80% የሚደርሱት ሕዝብ በገጠር አካባቢ የሚኖርና ብዙ ጊዜ ግብርና ላይ የተሰማራ ነው እና የበለጠ የግብርናውን ስራ በቴክኖሎጂ የታገዘና ብዙ ምርታማነት እንዲኖረን የምናደርግ ከሆነ የበለጠ የኢትዮጵያ ኢኮኖሚ ከፍ ማድረግ እንችላለን ብዬ አስባለሁ። ለዓለም ማስተዋወቅ እንችላለን ያለንን የተለያዩ ነገሮች። በተፈጥሮ የታደለች ሀገር ናት ኢትዮጵያና ብዙ ምርት ማምረት እንችላለን ብዬ አስባለሁ። ያንን ነገር ከፍ የምናደርግ ከሆነ ሌሎች ሀገራት ላይ ብንመለከት ትንሽ percent ኡ ብቻ ገበሬ ሆኖ ግን ምርታማነት አላቸው በጣም። ስለዛ እንደዚህ አይነት ነገሮችን በማስፋፋት ዓለም ላይ የታወቀች ሀገር እንድትሆን አድርጋለሁ ብዬ አስባለሁ።
ለኢትዮጵያ መጀመሪያ ከሁሉም ዓላማ የምፈልገው ኢትዮጵያ በዓለም ዘንድ ታዋቂነት እንዲኖራት ነው። ዓለም ላይ አሁን ምሳሌ ኢትዮጵያ ራሱ የት እንደምትገኝ ራሱ የማያውቁ አሉ። ግን ኢትዮጵያ ከጂኦግራፊ አንስቶ ሁሉ ነገሩ እንዲታወቅ እፈልጋለሁ። ስለ ኢትዮጵያ ሀገሯ፣ ሕዝቧ፣ hospitality፣ ሁሉም ነገር በጣም ደስ የምትል ሀገር ናት። በጣም በጣም ተወዳጅ ሀገር ናት። ድሮም ጀምሮ እስካሁን ድረስም ያላት ደስ የሚልና አስደሳችና አስተማሪ ታሪክ ያላት ሀገር ናት እና በጣም እንድትታወቅ እፈልጋለሁ። በ astronomy ው ዘርፍ ደግሞ ያው ብዙም የተሰራበት ያልሆነ ዘርፍ ነው ኢትዮጵያ ውስጥ። ለዛ እሱን ሰርቼ astronomy ዘርፉ እንዲያድግም እፈልጋለሁ ኢትዮጵያ ውስጥ።
እንግዲህ እንደነገርኩ ያው ሐኪም መሆን ስትፈልግ ሆስፒታል ያስፈልጋልና እኔም የልብ ቀዶ ሕክምና ማጥናት ስፈልግ በሀገራችን አሁን በአብዛኛው የልብ ቀዶ ሕክምና ሆስፒታሎች የሉምና እነዛን በተቻለኝ መጠንና አቅም የሆስፒታልን ተደራሽነትና የሐኪም ቤቶችን ወደ ተለያዩ የገጠር ክፍሎች ባሰፋ ለነፍሴም ለስጋዬም እርካታ ነው።
የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።